السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድና የተከበራችሁ የዛራ ሙካዴ ዩቲዩብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሸወይና ከኔ ጋር ሁሉ الحمد لله رب العالمين ሁሉ كويس ነው ማለት ነው። ውዶቼ ዛሬ ደግሞ የሆነ ቪዲዮ አይቼ ዙዙ ፋሚሊ ያ ዑምር በጣም በጣም የሚያሳዝን ቪዲዮ ነው። የምር በጣም ነው ያሳዘነችኝ እና ያላያችሁ ዙዙ ፋሚሊ ግቡና አይዋት ማለት ነው። እና ዙዙዬ ሁሉም ያልፋል፣ ሁሉም ያልፋል። توكلي على الله توكلي على ربك። በጣም ከባድ ነው ኢትዮጵያ ላይ አሁን ላይ በጣም አስቸጋሪ ሆኗል። በጣም እንጃ ሁሉም በቃ ስደት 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 ነው የሚለውና ያየውም ያላየውም ወደ ስደት እና በጣም ከባድ እንደሆነ በሊቢያ ብዬ ራሱ በሊቢያ ብዬ ወደ አውሮፓ ሀገር መሄድ ፈልጋለሁ ምናምን ምናምን አለች እና አላህ ኸይሩን ይሻላት። ይህ social media ለአንዳንድ ነገሮች በጣም አሪፍ ነው እና የሆነ መፍትሄ አግኝታ በሀገሯ ላይ ተረጋግታ የምትቀመጥበትን ነገር አላህ ያመቻችላት ማለት ነው እንጂ በጣም አስቸጋሪ ነው። በጣም በጣም ምስኪን በጣም አሳዘነችኝ። ብር እኔ እንጃ ሰው እኮ ይጣላል ይለያያል፣ ግን የልጆችን ኃላፊነት ዘወር ብሎ አለማየት ምንድን ይሉታል? የልጆችን ኃላፊነት አለማየት ምንድን ነው? እና መጥዴ እሱ እንዴት እኔ ልጄን ማስተማር እፈልጋለሁኝ ለልጄ ትምህርት ቤት ክፍያ ብል ኢትዮጵያ ላይ ደግሞ እንኳን ተቀጥራችሁ የግላችሁ ኑሯችሁ እውነቷን ነው። ኢትዮጵያ ላይ ተቀጥራ ብትሰራ ከፍተኛ ደመወዝ ከፍተኛ ተብሎ ቢከፈላት 3000 ብር ነው በኢትዮጵያ 3000 ብር። የኢትዮጵያ 3000 ብር ደግሞ በደህነኛ ከተማ ከሆነ የቤት ኪራይ ራሱ የማይበቃ ነው ማለት ነው። የመምህሮች ደመወዝ 4000 5000 ብር ነው። ምን ያደርጋል? እንኳንስ እንደዚህ ዝም ብሎ ያለ ትምህርት የሚሰራ ስራ ተቀጥሮ ያንንም ምንም የማያዋጣ ነገር ነው ማለት ነው። እና የኢትዮጵያ ኑሮ በጣም አስቸጋሪ በሆነበት ሰዓት እንዳለችው እንኳንስ ተቀጥራ የግሏ ራሱ የግል ስራ ኑሮ በጣም ከባድ ነው። እና በቃ እኔ በሊቢያም ቢሆን ብዬ እሰደዳለሁኝ። አረብ ሀገር እንዳለችው መምጣት አትችልም። ዱባይ እዚህ ሳኡዲ መምጣት አትችልም። ምክንያቱም አሻራ ስላለባት ያውም እንደ እሷ በፊት interview ላይ እንደተናገረችው እዚህ ሀገር መጥታ ተመልሳ ሄዳ ነው። እዚህ ሀገር መጣች ማለት ተያዘች። ከዛም በኋላ ኢትዮጵያ ተገባች በኋላ ተመልሳ መጣች ማለት ነው። ከዛ ተንባሲ ተመለሰች። ኤምባሲ በስማ ስታደርግ አሻራ ስትሰጥ አሻራ ይወጣል ማለት ነው። እና ያው እሷ ያለማወቅ ጭምር ነው የሚሆነው እንጂ መምጣት አይቻልም። ብዙ ሰዎች ተመልሰዋል ከአሁን ቀደም ማለት ነው። እንደዚህ አሻራ ሰጥተው በስማ ሰጥተው የሄዱ ተመልሰው ወደ ሳኡዲ ሲመጡ ሁሉን ነገር process ኡን ምኑን ሁሉን ነገር ከጨረሱ በኋላ ሳኡዲ አረቢያ ቦሌ ተገቡ በኋላ ነው እንደገና 115,000 ብር የከሰረች ልጅ አውቃለሁ እኔ። እዚህ ባሏን አምጥታ ከቦሌ ተመለሰ የተመለሰ ማለት ነው። እና አይቻልም። ያው እሷን ባለማወቅ በሰአቱ ማሜ ጋርም ጥሩ ስለነበርን መጥቻ ከዛ ተመለሰች ተዚህ ተቦሌ ማለት ነው። እና ውድ የሀገሬ ልጆች አላህ ኸይሩን ነገር ይሻልን ለሁላችንም፣ ለእሷም ደግሞ ረቢ ኸይሩን ነገር ይሻላት፣ ከልጇ የማትለይበትን መንገድ አላህ ይምረጥላት። ያው እሷ ሁላችሁም በዱአችሁ ተባበሩኝ ነው ያለችው። ሁላችሁም ዱአ አድርጉላት። አላህ ኸይሩን ይሻላት፣ ከልጇ አይለያት፣ ረብል ዓለሚን ከልጇ አይለያት እንጂ በጣም አስቸጋሪ ነው። ልጇ መማር አለባት። ቢያንስ ጥሩ ጥሩ ምግብ እንኳን እኔ ውጭ ሆኜ ሰርቼ ልኬ እንደዚህ በጣም ከባድ ነው። በጣም እኛ በቃ YouTuber ስናይ YouTuber ኦች ጥሩ ነገር ይሄን ያህል ሺህ ብር ከፍሏቸው ምናምን ነው የምንለው እና ሞማ እንደዚህ ጭራሽ ጭራሽ አንገምትም፣ ግን እዚህ ደረጃ መድረስም አለ ማለት ነው። እና ዙዙ ፋሚሊ ዙዙ እያላህ ከአንቺ ጋር ይሁን፣ አላህ ይገዝሽ፣ አላህ የልብሽን የሙራድሽን በሀገርሽ ላይ ስደት የትም ይሁን የት አይደለም በሊቢያ ጭራሽ የማይታሰብ የማይሞከር መንገድ ነው እና አላህ ኸይሩን ሽቶልሽ በሀገርሽ ላይ የሆነ የሚያብቃቃ ነገር ሰጥቶሽ እሱ ረብል ዓለሚን የማይቸግረው ጌታ የምትብቃቂበትን ነገር ሰጥቶሽ እዛው ሀገርሽ ላይ ተረጋግተሽ የምትኖርበትን አላህ ይፍጠርልሽ እላለሁ። በጣም ከባድ ሁኔታ ላይ እንዳለች ምናምን ተናገረች ማለት ነው። የስተዛሬው እሱ ጋር እንደማትስማማ እሱ ጋር እንደዚያ እንደዚያ እንደሆነ እሱ ጋር እንደተለያዩ ነው። እና እሺ እሱ ጋር ከተለያዩ በኋላ ደግሞ እሱ ቢያንስ ለልጁ በአላህ ለልጁ ኧረ ቢስሚላ በጣም ከባድ ነው። ወይ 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 ሰው ሰው ማመን ቀብሮ ነው አለ እንደዛ ያን ሁሉ ፍቅር እንዳላሳለፉ እኔ በፊት ጀምረን የምከታተላቸው ዙዙ ፋሚሊ።
ቲክቶክ ላይ መጡ። ተቲክቶክ ዩቱብ ክፈቱ፣ ዩቱብ ክፈቱ ሲሏቸው ዩቱብ ከፈቱ ማለት ነው። ዩቱብ ከፈቱ። ከዛ መሻላ በዩቱባቸው በጣም ታዋቂ ሆኖ በጣም ደስ የሚል ፍቅር ነበረ። እንዴት ያው ፍቅር እንደገና አሁን እንደዚህ ሆኖ ነገሮች ሁሉ ብልሽትሽት አድርጎ፣ እሺ ነገሮች ይበላሹ፣ ባልና ሚስት መጣላትም መፋታትም መታረቅም ያለ ነው። ግን ለአንድ ልጁ ኧረ ቢስሚላ ቢያንስ እዚህ ደረጃ ስትደርስ ዝም ማለቱ በጣም ከባድ ነው። ወላሂ ደግሞ እኔ ቲክቶክ ላይ አየዋለሁ እና ማሻአላህ በፊት ሙዚቃ ምናምን ነበረ። ያንን ሙዚቃ አጥፍቶ ወደ ራሱ ተመልሶ ቁርአን ሀዲስ ምናምን ነው በዩቱብ በቲክቶክ ቻናሉ የሚለቀው ማለት ነው። እና እንዴት ነው አንዳንድ ሰው እኮ እኔ ይሄን ዲኑን በምን አይነት ነው የሚያየው? እኔ በጣም ነው ግራ የሚገባኝ። አንዳንድ ሰው ተቀይሮ መሻላ ወደ ዲኑ ተመለሰ ሲባል ተግባሩ ሲታይ ዜሮ ነው የሚሆነው። ለምንድን ነው አሁን እሱ መሻላ ወደ ዲኑ ተመለሰ የልጁ ሀቅ አለበት። እሷን ቢፈታት በቃ ለልጁ ብሎ እሷን ተከራይቶ ወጪዋን ሸፍኖ ሁሉ ነገር አድርጎ ማስተዳደር ግዴታ አለበት። እሷ ጋር የተጣላው እንጂ ከልጁ ጋር እኮ ምንድን ነው ከልጁ ጋር ጸብ የለውም። እና በቃ ብቻ ፈራጅ እንዳንሆን እንጂ እሷ እንዳለችው ትልቅ ጥፋት ያለው ማሜ ላይ ነው። ቢያንስ ለልጅቱ ለአንድ ልጁ መሆን ያቅተዋል እንዲህ ባላ። እና ዙዙዬ አላህ ኸይሩን ነገር ይሻልሽ፣ አላህ ኸይሩን ነገር ይሻልሽ፣ ታገርሽም እንዳያወጣሽ የምር ኢንሻአላህ። ብዙ ሰዎች comment ላይ ቁጥርሽን ምናምን ምናምን ብለዋታል። ኢንሻአላህ አላህ ኸይሩን ሽቶ አላህ በቃ የራሷ ነገር ኖሮላት ከልጇ ጋር የማትለያይበትን በቃ እንደ ወላይ እኛ አረብ ሀገር ሴቶች አብዛኞቻችን በቃ ከልጆቻችን ጋር ተለያይተን ምናምን የምንኖረው ነው በጣም ከባድ ስለሆነ ማንም ከልጁ ጋር ተለያይቶ መኖር በጣም በጣም ነው የሚከብደውና አላህ ከልጇ ጋር፣ እሷ ደግሞ ትልቅ ናት ልጅቱ በቃ መሻላ ቆንጅት ያላት አለች ታውቃታለች። ቢያንስ በህፃነታቸው የሚለዩት ልጆቹ ምንም አይሆኑም። ያው እናትይቱ በናፍቆት ትጎዳለች እንጂ ልጆቹ አያውቁም። መሰለን በአመት እንደዚህ በወራቶች ምናምን የተለዩት ይሻላሉ። እነዚህ 3 አመት፣ 4 አመት፣ 5 አመት አብረው ያቸው እናታቸው ጋር የኖሩ እናታቸው ስትለያቸው በጣም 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 ነው የሚጎዱት ማለት ነው። እና ዙዙ አላህ ኸይሩን ሽቶላት ከልጇ ጋር በሰላም በፍቅር የምትኖር አላህ ያርግላት። ሁላችሁም ዱአ አርጉላት። ምስኪን አላህ ኸይሩን ይሻልሽ። የምር ስታለቅስ ምናምን አሳዘነችኝ ወላሂ። እና ዙዙዬ አላህ ኸይሩን ነገር ይሻልሽ፣ አብሽሪ፣ አላህ ከአንቺ ጋር ይሆን። ሁላችንም በዱዓም በሁሉም እንተባበራለን። በዱዓ በዱዓ ሁላችሁም ትልቁ ነገር ዱዓ ነው። እና ውዶች የዛሬ ቪዲዮ ይህን ይመስላል። Like፣ share፣ subscribe አድርጉልኝ፣ አበረታቱን። እስኪ እኛንም ደግሞ ይኸው ዩቱብ እንግዳ እንደዚህ ነው እንደምታዩት ነው። ቢሆንም እስኪ እንሞክረውና መሞከር አይከፋም በሚለው ነው። Like share አድርጉ። Bye bye።